አፍ አዳም ረታ። ሰላም ውድ የወገኛ ተረክ ተከታታዮቻችን፣ ዛሬ የአዳም ረታን አፍ የተሰኘውን ተወዳጅ የልብ ወለድ ስራ ወደ እናንተ ማድረስ እንጀምራለን። ከዚህ ቀደም ከአዳም ረታ ስራዎች መካከል በአፍሪካ ረጅሙ በሚል የሚጠራውንና 920 ገጾች ያሉትን የስንብት ቀለማትን እንዲሁም ደግሞ ግራጫ ቃጭሎችንና መረቅን ወደ እናንተ ሙሉ መጽሐፎቹን ማድረሳችን የሚታወስ ነው። እንዲሁም ደግሞ እቴሜቴ ሎሚ ሽታ ከተሰኘው የአጫጭርና የኖቬላ ስብስብ ውስጥ አብዛኞቹን ወደ እናንተ ማድረሳችን ይታወሳል። ቀሪዎቹን ደግሞ በተከታታይ ቀናት ውስጥ ወደ እናንተ እናደርሳለን። ለዛሬ ግን አፍ የተሰኘውን የአዳም ረታን ልብ ወለድ ቃል በገባነው መሰረት ወደ እናንተ ማድረሳችንን እንጀምራለን። አብራችሁን እንድትቆዩ እየጋበዝኩኝ ለቻናላችን አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉን እንዲሁም ደግሞ ሁላችሁም ተከታታዮቻችን ይህንም ቪዲዮ like በማድረግ እንድትጀምሩ በአክብሮት ጠይቃለሁ። መልካም ተዝናኖት። አፍ አዳም ረታ። ጌርሳሞት ቡናማ ጸጉሯን የምትቆረጠው አሳጥራ ነው። ሁልጊዜም እንደ ረጠበ ጥቁር ብልቃጥ ያብለጨልጫል። ኩልኩልቷ በመስቀል ጌጥ የፈካ ነው። ደሞ አንገተ ረጅም ናት። ተረከዝ የሌላቸው ጫማዎች ስለምታደርግ ከዕድሜዋ ልጅ ትመስላለች። ፈርከክ ያሉ እግሮች አሏት። የሰርክ ጫማዋ sneaker፣ ከቅርብ ጊዜ ጀምሮ ደግሞ የምትለብሰው tight ሱሪና ቀላል የበጋ trench coat ነው። ከአንዱ ከቀሚስ ወደ አንደኛው ሱሪ ለምን እንደተዛወረች የሚገባው ጥቂት ነው። ከዘነጠች ደግሞ የምትለውጠው የጫማዋን style ብቻ ነው። ጫማዋ ባላጭር ተረከዝ kitten heel ይሆናል። በወንዶች አጠገብ ስታልፍ እስከ ቅርብ ጊዜ ድረስ የሴት ጠረን አልነበራትም። ምድር የምትሸተው ካፊያ ሲወርድ አይደለም። ጌርሳሞት ላይ ገና ጎረምሳ አልዘነበም። አውሎ ሲነፍስባት አይደለም። ጌርሳሞት ላይ ገና ብላቴና አልነፈሰም። ቅልብጭ አለች፣ ምንም አትል የሚሏት አይነት ልጅ ናት። ከሁሉ ልጃገረዶች ጌርሳሞትን የተለየ የሚያደርጋት ቢያንስ በየወሩ አስገራሚ በሆነ መልክ የከንፈሮቿ ማማር ነው። ልክ እንደ ሐር የለሰለሱ፣ ልክ እንደ ቀለማም ኩሬ የሚንተገተጉ፣ ልክ ሊፈነዱ እንደደረሱ የጽጌ እምቡጦች የሚያባቡ ይሆናሉ። በዚህ ውብ ክስተት ስንቶቹ ተማርከዋል። ቾኩን በቀኝ እጁ ይዞ ፈዞ ከቀረ የሲቪክ አስተማሪ ጀምሮ ሽፍቱን ጨርሶ ወደ ቤቱ ከመሄዱ በፊት ይችን ያማረች የንስት ትዕይንት በዐይኑ ውሃ ለማስገባት ክፍሏ በር ላይ በሚጠብቃት ኃይለኛ ተማሪ በኩል አድርጎ ለገነት መግቢያ ያዘጋጀው የብፁዕነት ማርኩ ብትቀነስ ግድ እስከሌለው ሌላ ክፍል የሚማር የሆነ የአክራሪ ሃይማኖተኛ ድርጅት አባል ድረስ እሷን ያየች ከኔ በላይ ቆንጆ ላሳር የምትል የአየር ጤና preparatory ኮረዳ በተዛባ ውድድር አንደኛ የወጣ ፊቷን በቅናት ጋርዳ ድምጿንም ዝቅ አድርጋ ውይ ታድላ ብላለች። እና ይህን ሁሉ አይቶ ወደ ጌርሳሞት አፍ ተጠግቼ ላንኳኳ የሚለው መጽሐፉ አንኳኩ ይከፈትላችኋል እንዳለው ደፋሩ ማን ነው? ከቅርብ ጊዜ ወዲህ ምኗን መንከባከብ እንዳለባት ስለገባት ቦርሳዋ ውስጥ የማይጠፋው በብራዚል ካርናውባ የተቀመመ ላቤላ የከንፈር ሰም ነው። እስከ ቅርብ ጊዜ ድረስ አፏ ለራሷን ባዕድ ነበር። ልክ እንደምትበላው ተልባ ፍትፍት፣ እንደምትጠጣው ጠላ፣ እንደምታደርገው ጫማ፣ እንደ ወረቀቱ፣ እንደ ትምህርት ቤቷ፣ እንደ አውቶቡሱ፣ አባቷ እንደሚነዳው መኪና ከንፈሮቿን የሰጧት ሌሎች ነበሩ። እግዚአብሔር፣ ወላጆቿና አድናቂ። አሁን አሁን ካማሩላት በኋላ እየተንከባከበች ልኩራባቸው ትላለች። ትበል እንጂ ትንሽ ቢመረመሩ የምር ከንፈሮቿ የእሱ አይደሉም መሰላት እንጂ ምናልባት የሴት ቅድመ አያቷ ነው። በወራሪ ጦረኛ በሆነ አንጋሽ ተደፍራ ከደፋሪው ደፋር በተደፋሪዋ በኩል የወረሰችው የውርደት ዘረመል ነው። ምናልባት በባሪያ ፈንጋይ ዘመን አጎንብሳ ከምትፈጭ ኮረዳ ጌታዋ ከደፈራት ልጃገረድ ያገኘችው ድፍር ለምቦጭ ነው። ምናልባት ተወልዳ ከተጣለች እናቷን ለገዳም ገብራ በጉዲፈቻ ከበለጸገች ሦስተኛ ሚስት የወረሰችው ቅራሪ ለንጨጭ ነው። አባጅፋር ከጋምቤላ ፈንግለው የሸጧት የጀንጀሮ ፍናጅ ቅናጅ መልከ መልካም እድለቢስ አረብ ጾሙን ከፈታባት ዘይላ ደርዝ አሸዋ ላይ ባሪያ ብሎ የተፋባት ከትራፊው የተቀመመች የሰልቫጅ ደም ቅራሪ ናት። ምናልባት የአንድ እናሪያ ወይዘሮ እንጁላት ሌላውን ትታ አፏን ብቻ ወራሽ ናት። ምናልባት የአንዲት መለኮ የልጅ ልጅ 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 ናት። ዕጣ ክፍል ትዕቢት ቢያመጣ ዝርዝር ገብተን ጉረኛውን ሁሉ አናሳፍርምና የጌራ ብቻ ሳይሆን የዓለም ባህል ነውና ጀለስ ሆይ ባራዳ ደንብ በቸልታ እንተላለፍ። በነፋስ እንደሚገፋ ሰንበሌጥ እያዘመመች እንደ ኮሸሽላ እየሸተተች ከቤቷ ስትወጣ የምታውቃቸው የታቦት ማደሪያ ጎረምሶች የሚደረደሩበት ላይ ተደርድረው ዓይኖቻቸውን በልጥጠው ይጠብቋታል። ዘሪሁን ዘሪሁን የማያውቅ ማን ነው? ሰላምተኛ፣ አላፊ አግዳሚውን ስለ ዘመድ አዝማድ ደህንነት የሚጠይቅ ታቦት ማደሪያ ተጸንሶ የተወለደ ተግባቢ የተባለ ልጅ ነው። በዚህ ጸባዩ ዘርሽ የተባለ ቁልምጫ ተሰይሟል። ተክለ ቁመናው ከላይ ሰፋ ከታች ጠበብ ብሎ እንደ ቃሪያ የተሠራ ነው። ዝም ሲል ወይም ሲተክዝ የተቆጣች ሙሽራ ይመስላል። ጸጉሩ እንደ ጥቁር የጋሸበ ኩታት ነው። ዙሪያውን ይላጭና መሃል አናቱ ላይ የተቆጣጠረ የረጅም ጸጉር መረባ ይተዋል። ትንሽ ቢስተካከል ሴት የሚያስመስለው መልከ መልካም ረቂቅ ፊት አለው። ሁልጊዜ ከላይ የሚለብሰው ቲሸርት በሰደርያ ነው። ሰደርያው ጥለት አያጣም። ተረበኛው ራሚሱ ታዲያስ አገር ፍቅር ይለዋል። ይህን አለባበሱን የራሚሱ አሽሙር ይሁን የአየር ጸባይ መቀያየር አያስጥለውም። ሲራመድ ከሩቅ ይታወቃል። ኤ አ ዘርሻቻት። የሚያደርገው ጫማ ባላንስ sneaker ይሁን ስዌዲ ካረማመዱ ነጠር ነጠር ይላል። ዘርሽ ወሬ ይወዳልና ሁልጊዜ እንዳወራ ነው። አንደበቱ ሰው ታሪክና ዛሬን የሚሸረሽር ከገደል እንደሚወርድ ጣፋጭ ማይ ነው። በትምህርቱ አማሃይ፣ በእሱ አባባል ማርኩ ነጋ ጠባ ንጹሕ C ወይም ንጹሕ 70 ምናምን ነው። ጠንቃቃ ፋሽን ተከታይ ነውና ከተማዋ ውስጥ መወደድ የጀመረ አለባበስ ሲያይ ያኔውኑ ይቀዳል። ይሄ ጉልዝነቱ ወይም ጆሊነቱ ግን ወሬ በመውደዱ ይበላሽበታል። አብሯቸው የመቆየት ተስፋ እንዲህ ያለውን ግንኙነት steady two ይሉታል በሰፈር። የሰጣቸውን ልጃገረዶች ወር ሳይሞላ በማያቋርጥ ወሬው ያደክማቸዋል። ወሬው ሲያልቅበት የሚተካው አሉባልታው ወይዛዝርቶቹን ካጠገቡ ያሸሻቸዋል። ማራኪው ልጅ በዝግመተ ለውጥ እንደ እትዬ አስካለ ቀዳጅ ይሆናል። አስካለ እናቱ ናቸው። ይሄ ገብቶት የራሱን ምላስ ስለሚፈራ በወሬ ምትክ ያፏጫል። የአፎጫጨት ስልቱን እንዳሻው መለዋወጥ ይችላል። ለንጨጩን ወይም ለምቦጩን ከመሃል በጣቶቹ አጥፎ እንደ ገበሬዎች ያጮኻል። አፉን በትንሹ ከፍቶ እንደ አውስትራሊያ Aborigines ዲጅረዱ ያስገመግማል። ልራቀቅ ሲል ደግሞ የጥላሁን ገሰሰን ሞናሊዛ፣ የምኒልክ ወስናቸውን እሸት እሸት ልቅም አድርጎ ያፏጫል። የዓለማየሁ ፋንታን ክራር ይደረድራል። የአሰፋ ባተን ማሲንቆ ይገዘግዛል። በጣም የሚያምር ፉጨት አፏጭ ነው። ወደ ቋንቋ ሊለወጥ ትንሽ የሚቀረው ድምፅ በስስ ከንፈሮቹና በጥርሶቹ ይሠራል። ከካናሪ ደሴት ጎሜሮ እረኞች ኤል ሲልቦ ይበልጣል። የፉጨት አምላክ የተባለው ሮጀር ዊታከር ምን አለው? የዘሪሁን ፉጨት transcendental ነው። በአንዱ ደብዛዛ ምሽት ካፏጨ ባይገባቸውም የታቦት ማደሪያ ልጃገረዶች ያጋጠማቸውን ይስማሉ። ብዙ ወይዘሮዎች የሚጸንሱት ያን ቀን ነው። ማን ይችላል እንዲህ? ይሄ ዘሪሁን ነው። ዘሪሁን ገጽ ላይ ኮስታራነት የሚነበበው ያኔ ነው። ገለታ ገለታ ትንሽ ጎበጥ ያለ ቋሚ መስመር የመሰለ አይኖቹ ሊያናውዝ እንደጀመረ ሁሉ የሚስለመለሙ አፉ የተዘጋ ልጅ ነው። በቶንዶስ አናቱን ጸጉር በየሳምንቱ የሚገፍ ብርቱ መላጣ ስለሆነ ያለ ጸጉር የተወለደ ይመስላል። ገና ያቀመቀሙ ጸጉሮቹን ሁልጊዜ ስለሚዳብሳቸው በመዳፉ ላብና ወዝ ያብለጨልጫሉ። የሚያምር ጸጉር እንዳለው የሚያውቁ አብሮ አደጎቹ ራስታ እንዲሰራው ሲመክሩት አይሰማቸውም። ወዳጁ ሰናይት አትፈልግም። በሌላ ይጠረጥሯል። የእኛን ሰው ታውቅ የለም? በሌላ ማለት በእጠ ፋርስ ማለት ነው። የእኛ ሰው ማለት የታቦት ማደሪያ ሰው ማለት ብቻ አይደለም፣ ጠቅላላ ዓለም ላይ ያለ ሀበሻ ማለት ነው። የገለታ ውበት የግራ ጉንጩ ስምቡክ ናት። በጣም የተከረከመች ገና ለፈገግታና ለሳቅ ጉንጮቹ ወደ ላይና ወደ ጎን ሲሳሳቡ የሆነች ውበቷ ልብ የሚሰብር የለስላሳ ቆዳ አዟሪት ግራ ጉንጩ መሃል ላይ ትወጣለች። ጨዋታቸውን አቋርጠው አይኖቻቸው እዛ ላይ ተተክለው የሚቀሩባቸው ስንቶች ናቸው? ያ ሁሉ የገለታ ገልጃጃነት በዛች ትንሽ የጉንጭ ስብራት ግርማና ማደንዘዣ ያወጣል። የሺ ልጃገረዶች ልብ የተወጋው በዚች ነጠላ ጥይት ነው። ስንት የአየር ጤና ኮረዳ ፊቷን ጋርዳ ውይ ሲያምር ብላለች። ቾኳን በቀኝ እጇ ይዛ ፈዛ ከቀረች ካድሬ አስተኔ የሲቪክ አስተማሪ ጀምሮ ሽፍቷን ጨርሳ ወደ ቤቷ ከመሄዷ በፊት ይችን ትዕይንት በዓይኖቿ ለማስገባት መማሪያ ክፍሉ በር ላይ ተጠግታ እስከምትጠብቀው ሌላ ክፍል የምትማር የትምህርት ቤቱ ቁንጅና ውድድር አሸናፊ ድረስ። በእንጨት ሥራ ሊሰለጥን ተግባረዕድ ኮሌጅ ገብቷል። እጆቹ በእንጨት ሥራ መደርደር ቢጀምሩም ጣቶቹ ገና ለምለም ናቸው። ከልጅነቱ ጀምሮ ታቦቶች ለጥምቀት ከየአቅጣጫው ሲመጡ ሰፈሩን፣ የሰውን ልቦናና መላእክትን በማራም ድምፁ ያደምቅ ነበር። ዕድሜው እየጨመረ ሲሄድ ከታቦት ማስገቢያና ማስወጫ የዳዳዳ ዘፈን ወደ ረቀቀ ዜማ ቀስ በቀስ ተሸጋገረ። ከአለማየሁ እሸቴ ኮቱማ ፍቅርዬ ተነስቶ ከዛ ባሊቢራ ሽሩሩ የብርቱካኔ በኩል አድርጎ በመስፍን አበበ አይሽ አይሽና አሳልጦ በቅርብ ደግሞ የዊትኒ ሂውስተንን I Will Always Love You ን ተረጋግቶ ማፍሰስ ደረሰ። ከጥቂት ዓመታት በፊት ሲጫወታት የነበረችው የሉቤጋን ዘፈን ነበር። ታቦት ማደሪያ ሉቤጋን አያችሁ ከተባለ እሱ ገለታ ነው። A little bit of Monica, a little bit of Mary። ጓደኞቹ ሊተርቡት a little bit of ሰናይት ይሉታል። ገለታን ቀረብ ብለው ሲያዩት ከረጅም ፊቱ ላይ የሚነበብ ነገር የለም። ልሙጥ፣ ጸጉር የለሽ፣ ለስላሳ ቆዳው ምንም አይነት መልእክት ሊያወጣ የማይችል አንሸራታች ነገር ነው። አፉ ብቻ ሳይሆን ጠቅላላ ገጹ ዝምተኛ ነው። በላይኛው የጥርሱ ድርድር ደስታን፣ በታችኛው ደግሞ ድብርት ይዟል ብለን ብንጠረጥርም አያሳየንም። እዚህ እያለ የለም። ገለታን ሰዎች ቢያውቁትም በትክክል አይረዱትም። እያዩ አያዩትም። እሱን የሚያይ እንግዳ ሰው የሚያየው እንግዳ የሆነውን የገጹን ውበት ብቻ ነው። ከፋብሪካ ሲወጡ ጥቁር የነበሩ በመታጠብ ብዛት ቡላ የሆኑ ቲሸርቶች ሁልጊዜ ይለብሳል። ሲበርደው ወድቆ የተገኘ የመሰለ ዕድሜው ትንሽ ቁመቱ አጭር ለነበረ ጊዜ የገዛውን ርካሽ ጃኬት ይደርባል። አንዳንድ ጓደኞቹ በዚህ አለባበሱ ይተርቡታል። በተለይ ራሚሱ ይህን ካናቲራን ለልጅ እያሱ መልስላቸው እያለ ድሃ በመሆኑ መቀለጃ ነው። ሁልጊዜ ሲመሽ ሲመሽ ሰላማዊት የሰራችለትን ስካርፍ ያደርጋል። በጋና ክረምት የሰላማዊት ስካርፍ እንደ ቀለማም ዘንዶ አንገቱ ዙሪያ አለ። ባካፋ ትከሻም፣ ፊቱ ክብ፣ በስብና በፕሮቲን የተሞላ፣ ከቀፈቱ ከበድ የሚል ደልደል ያለ መሳቅ የሚወድ ልጅ ነው። ራሚሱ ቦቴው ብሎ ቀጽሎት አላኮረፈውም። መወፈር ይወዳል። ብዙ ባይሆንም ዕድሜው ከሌሎቹ ጓደኞቹ ጠና ያለ፣ ቅንድቡ ደማቅ የተቀነደበ የመሰለ ነው። ከንፈሮቹ እሱ እንደሚለው ከክትፎ በጠለለ collagen ተሞልተዋል። ፊቱ በመስፋቱ አይኖቹ ጠባብ ይመስላሉ። በአፉ ጫትና አልኮል ገብተው አያውቁም። ከቃሚ ጓደኞቹ ጋር በርጫ ሲቀመጥ ጎኑ የሚጎልተው ኮካና የስጋ ሳምቡሳ ነው። ቀበቶ ትክክለኛው ቀዳዳ የገባ፣ ሸሚዞቹ በትሁትነት እስከ አንገቱ የተቆለፉ፣ እጀታዎቹ እስከ ክርኖቹ የተጠቀለሉ ናቸው። ሁልጊዜ ኮት የሚለብስ ሲያሰኘው ክራባት የሚጨምር ነው። ጃኬት ከለበሰ የሆነ የሲኒማ ፖስተር ወይም የባዴ actor ያለበት sweatshirt ከስር አለ። ሁሉም የስሜት ሕዋሶቹ የሚያስቡ ይመስላሉ። በፕላን እንደሚሰራ አይኖቹ ይናገራሉ። በ accounting ዲግሪውን ለማግኘት ያቀደው ገና preparatory school እያለ ነው። Accounting ግን አይወድም። ከልቡ የሚወደው ሲኒማ produce ማድረግ ነው። ሲኒማ produce ለማድረግ ገንዘብ ያስፈልገዋል። እንደሚገምተው ገንዘቡን የ accounting ሙያው ይሰጠዋል። ህልሙ chartered accountant ሆኖ በሚያገኘው ገንዘብ ፊልም መስራት ነው። የእቅዱ ይስራለት አይስራለት ባያውቅም መምረጡና ማሰቡ ብቻ ተመችቶታል። ሊረዱት የሚችሉ ዘመዶች ቢኖሩትም ሁልጊዜ በራሱ መጣርን ያደንቃል። እጁን ቡጢ ሰርቶ የሚያዩት የተቆጣ ሊመስላቸው ይችላል። ስለ ሲኒማ ፍቅሩ ሲናገርና ካቀደው ህልሙ ለመድረስ በሆዱ ለራሱ ሲምል ነው። የተረቡ ጌታ ራሚሱ ህልሙን ሲያጣጥልበት ይስቃል እንጂ ክፉ አይመልስለትም። ከሳቁ ጀርባ ቁመን ከምናወራቸው ጉዳዮች ሁሉ ጊዜው ሲደርስ የሚቀረው ሲኒማና ገንዘብ ብቻ ነው የሚል ይመስላል። ሴት ጓደኛው ጸዳል የምትወደው የተመቸው ጤነኛ ቅላቱን አይደለም። የታጠበ ሁልጊዜ መልካም ጠረን ያለው ጎፈሬውን አይደለም፣ አበላሉን ነው። ጸዳል የሰላማዊት ታናሽ እህት ናት። ራሚሱ አንቺ ኢንጂነሮች ድልድይ እንጂ ቁርጥ አይበሉም እያለ ቢያሽሟጥጣትም እንዳልሰማችው ሁሉ ዞር ብላ ባኪ በእናትህ ቁርጥ ግዛልኝ ትላለች። ጸዳል 5 ኪሎ civil engineering ተማሪ ናት። ባካፋ የሚበሳጨው እጁ ጣቶች ላይ የስጋ ጠረን ሲቀር ነው። ታቦት ማደሪያ ጥሩ መታጠቢያ ያላቸው ጥሩ ቁርጥ ቤቶች የሉም። እጁን ሲያሸት ካየው ስዳደግ ራሚሱ ባካፋ ሆይ ጸዳልን ነው ይለዋል። ቀልድ ሲሰማ እጁን ጨብጦ አፉ ላይ ያደርግና በሳቅ ጦሽ ይላል። ሲስቅ እንደዛ ነው። ሰፈር ውስጥ በብዛት የሚታየው ለክረምት ነው። ሐዋሳ ዩኒቨርሲቲ ስለሚማር በጋውን እዛ ይከርማል።
አቡ ራሚሱ ረጅም ወንዳ ወንድ ጸጉራም ልጅ ነው። ቆዳ ጫማው በየጊዜው ይጠረጋል። ምክንያቱም ማስጠረግ ይወዳል። አገጩ ስር የማታድግ የማታጥር ሪዝ አለችው። ገና ሞሳ እያለው ጀምሮ ነበረች ይላል። ይህችን የጸጉር ችፍርግ የሚጠቀምባት እየጠመዘዛት ጥልቅ ነገር ሲያስብ ነው። 6 ኪሎ አዲስ አበባ ዩኒቨርሲቲ ጋዜጠኝነት ይማራል። በሁሉ ነገር ይበሳጫል። ከፈጠረው እግዚአብሔር እስከወለዱት አባቱ ድረስ ያበሳጩታል። በየመሃሉ ያለው ፍጡርና ቁስ መዓት ነው። የሚያማርረውን ሁሉ በከፊል የሚረሳው ከወዳጆቹ ጋር ብቻ ሲሆን ነው። ዩኒቨርሲቲ የገባው በ4 ነጥብ፣ ከዩኒቨርሲቲ ደግሞ ሰዎች እንደሚሉት የሚመረቀው በ4 ነጥብ ስለሆነ አንዳንድ የሚያውቁት በዚህ ባልተገራ ብሩህነቱ እንዲኮራ ይጠብቃሉ። በእሱ ፍቺ 2 ዓመታት ካምፓስ እያለ ያጋጠመው የዞረበት ሕዝብ ነው። 4 point ስታመጣ ከሚቀናብህ፣ 2 point ስታመጣ ከሚስቅብህ ምን ትጠብቃለህ? የሀገር አማሃ ያመልካል። የሀገራችን ፈጣሪ ጸጉሩን እንዳይረዝም እንዳያጥር አድርጎ የሚስተካከል አጎብዳጅ ነው። ከእነዚህ ዜጎች ጋር መኖር እንደ መረገም ነው ይላል። አዲስ አበባ ውስጥ የሚጠላቸው ቦታዎች የተማረበት ዩኒቨርሲቲውንና ስታዲየም የተባለውን በረት ነው። አቡ በሰበብ የተሞላ ነው። ለአቡ በቤት ስሙ ታቦት ማደሪያ መኖሪያው ሳትሆን መሸሸጊያው ናት። ባያወራውም እንደ ባካፋ ገለታና ዘሪሁን የሚያቀርበው ሰው የለም። አባቱ 4 ኪሎ ዩኒቨርሲቲ የፊዚክስ አስተማሪ ስለሆኑ የሚበላው ባያጣም የምበላው አጣው በማለት መበሳጨት ይችላል። እናቱ አለርት ሆስፒታል ከአንገት በላይ ሐኪም ለነበረች ጊዜ ከሙት በሽተኞች የምትሰርቀውን ዓይን እየሸጠች እንዳሳደገችው ይቀባጥራል። ልብሱን ሰላማዊት laundry አስገብቶ መንገድ ዳር ትንባሆውን እያንፎለፎለ ወዳጆቹን እሱ እንደሚለው እስከ መጨረሻው ደም ጠብታ ይጠብቃል። እያሳጠበ ሊጠብቃቸው፣ እየጠበቃቸው ሊያሳጥብ ካልመጡለት የጫት ባሊስቲክ ሚሳይሉን እነ ኢራቅ የሚመጻደቁበት አይነት ባይሆንም በግራ ክንዱ ብብት አቅፎ መኝታ ቤቱ ይገባል። ሲያገኝ ከሰው የሚግባባ፣ ሲያጣ ከሰው የሚሸሽ ነው። ሲያወራ ክንዱንና እጁን ማወናጨፍ ይወዳል። በግራ እጁ ሁልጊዜ መጽሐፍ ወይም መጽሔት አይጠፋም። ማንበብ የሚወድ ግራኝ ነው። ግራኝነቱን ይጠላል። ግራኞችን ይጠላል። የግራኞች ፖለቲካ ይጠላል። ባይጠቅምም ቢጠቅምም ግራ በመባላቸው ይጠላቸዋል። መለስተኛ ሁለተኛ ደረጃ እያለ አንዳንድ የክፍሉና የሰፈሩ ልጆች ፈላስፋው ግራኝ አፈንድደህ ጥራኝ ይሉት ነበር። እንዲህ ያብጠለጠሉትን የሰፈሩን ልጆች በግልጽ ይጠላል። እንደዛ ከሚሉት ሁለቱ ባድሜ ጠርቷቸው ሄደው ቀርተዋል። ደግ አደረግሽ ባድሜ። አንዱ አሜሪካ በዲቪ ገብቶ የዲሞክራሲ ቤት ይጠርጋል። ደግ አደረግክ ኦባማ። እዚህ ሰፈር የቀረው አንዱ sugar mommy ይጠልዛል። ታዲያ አቡ ተስፋ መቁረጥ በገረዛቸው ሰበብ አዳኝ ነፍስና ምላሱ ሰዳቢም ተሰዳቢም ድራሹ የሚጠፋው እዚህ የከተማ ወረዳ ከተማ ነው ይላል። ቅልልቦሽ። ስሜ ጌርሳሞት ኮላሴ ይባላል። ይህ ዝርዝር ያልጠቀመው ካለ ጌርሳሞት ኮላሴ ባሪያው የመበርበሪያ ዘመን ነው። ሌላው ቢቀር እንደ ቀበሮ እየማስኩ እስከ አያቴ አጀማመሬን ላቃጥር እስኪ። እናቴ መግደላዊት ጳውሎስ ትባላለች። የተወለድኩት ደጉ ሰፈር ታቦት ማደሪያ አዲስ አበባ ነው። በአየር ጤናና በቀራኒዮ መሃል። በተወለድኩበት ዘመን ቦታው እንደ ዛሬ ብዙ ሰው አይኖርበትም ነበር። ለመጀመሪያ አይኖቼን ስገልጥ ያየሁት የሰፈሬ ልዩ መለያ ምልክቶች ሳር፣ ቀዳዳ በቀዳዳ የተሞላች ቀጫጫ አስፋልት መንገድና አንጀባቸው ጎጆ ያሰደደ ጥቂት ቢላ ቤቶች ነው። ቢላ ነው ቪላ፣ ግድ የለኝም። ጌርሳሞት የተባለ የንግሥት ስም ለምን እንደተሰጠኝ እንጃ። ብዙ ሴቶች የማይጠሩበት ስለሆነ እናትና አባቴ ሌላውን ዜጋ እንዳልመስል ብለው ይሆናል። ማለት ጉረኛነት ይሆን እንዴ? በሆነ ዓመተ ምህረት በመጋቢት ማርያም እናቴ የሆነ ቦታ የታሪክ ኤግዚቢሽን ልታይ ሄደችና ነጭና ጥቁር ቀለም የሸክላ ወለል ላይ ተገላገለችኝ። ከማኅፀኗ ገና እንደወጣው አይኖቼን ስከፍት ያየሁት የሆኑ ንጉሠ ነገሥት ከሆነ ወራሪ የማረኩትን መድፍና የመድፍ ቀዳዳ ነው። እማማን ምን አንቀለቀላት? እንደ ደረሰች እያወቀች ምን እዛና እዛ ሮጣት? ካልጠፋ የሚታይ የታሪክ ቁስ መድፍ ስር ምን አስቆማትስ? አንዳንዴ የተሳተ ነገር ሳስብ ከዚህ ጊዜ የገጠመኝ የተውሰው ስሜን መድፊት፣ ደጃዝማችት፣ ባላምባራሲት፣ ካሌቢት፣ አብርሃ አጽብሂት ለምን እንዳላሉኝ ይገርመኛል። ነፍስ አወቅሽ ከተባልኩ ጀምሮ አንዳንዴ በሕልሜ እንግዳ ፍጡራን የሚገቡበትና የሚወጡበት ባዶ አየር ላይ የተንጠለጠለ ትልቅ ጥቁር ቀዳዳ ያለው ያ የመድፉ አፍ መሆን አለበት። ማርያምን ልጅ እያለሁ ሕልሜን ለእናቴ ከነገርኳት እየተነጫነጨች ጠበል ልታስረጨኝ በጋቢ ጠቅልላ እዚህ አለርት ጀርባ አቡነ አረጋዊ በሌሊት ትወስደኛለች። አባቴን የሚቆጨው መድፍ ስር መወለዴና በመድፍ አፈሙዝ ቅዠት መሰቃየቴ አይደለም፣ ሌላ ነገር ነው። ምን አለበት እንደው ምን አለበት እንደው ምን አለበት። አንዳንዴ አራቴ ይለዋል ይሄንን። ፈጣሪ ጌርሳሞትን ወንድ ቢያደርግልኝ ኑሮ ይላል እኔ ፊት። ከዛ ሊያባብለኝ አቅፎ ይደባብሰኛል። እንዲህ ተናግሮ እንዲህ ሲደባብሰኝ እጠላለሁ። አባታችሁ መጀመሪያ አጣጥሎ ቀጥሎ ደግሞ በማየውን ፍቅር ቢፎግራችሁ የምትወዱ እስኪ እጅ አውጡ። አለ አይደለ ልገምት። ወንድ በሆን መድፈኛ ሊያረገኝ ነበር መሰል የባሪያው ልጅ። አባቴ አነጣጣሪ ቅልጥም ሰባሪ ያደንቃል። ግን ቅልጥሜ ለቁመቴ ብቻ ነው። ክንዶቼ ሰላላ ስለሆኑ ቀጫጫ ወንድ ከማቀፍ ይልቅ ሳይንቲስት በሆንና የማይክሮስኮፕ ብሎም ባዞርባቸው ይቀላቸዋል። እኔ እንደ እናቴ ሰናና፣ ቀርፋፋ፣ አልቃሻ፣ መንጎላምና አንጎላም ሁለመናዬ ከትንንሽ ነገሮች የተሰራ በኮረዳነቴ ወዝ የማብለጨልጭ የምቅበጠበጥ ገና ሲያዩኝ በወንዶች ልቦና ሐሴት የምቀሰቅስ የአይን ማር ይታያችሁ መድፍ አገላባጭ ስሆን ያውም ብቻ ለብቻ። እንጀራ አባቱ ነው ያሳደገው ታላቅ ወንድሜ ገና 25 ሳይሞላው ራሱን ችሎ ሄዷል። ላፍቶ እማማ ከማን እንደወለደችው አታውቅም። ኮሌጅ የበጠሰች ባዮሎጂ ዲቃላ ቀፍቃፊ ናት። ምን አይነት brain ነው ያላት በገብርኤል። የመጨረሻዋ የአብራካቸውን ጥፍጣፊ ነኝ ማለት ለእሱም ለእሷም። እናቴ ጌርሳሞት ሳይሆን ባፈና ትለኛለች። አበሻ የማይጠቅም የስም በዘበዛ እንደሚወድ ይኸውልሽ ጀለስ አንድ ምሳሌ። አንዳንዱ የሰፈር ሰው እሷን ተከትሎ ባፈና ይለኛል። የእሷን የአጠራር ልማድ የቀለቡ ስሜ ይወጣል ከቤት ይከተላል ጎረቤት ተረትና ምሳሌ አማኞች ይሆናሉ። ወይስ በተመቸን እንጠራለን ነው? ይታይሽ ባፈና የተባለ ስም ሲመች የሚያፍን ቢያፍንልኝ። ወዳጆቼ ብዙ ብዙ ስም ሰጥተውኛል። እነዚህ ርቢዎች እየረቀቁና እየደቀቁ ይሄዳሉ። ከጌርሳሞት ወደ ጌርሳ፣ ከጌርሳ ወደ ጌርሲ፣ ከጌርሲ ወደ ጌራ፣ ከጌራ ወደ ጌ፣ ነገ ደግሞ ምናልባት ወደ ምንም። ከሁሉ ከሁሉ በአያቴ ስም አፍር ነበር። ማፈሬን ግን ማንም አያውቅም። ባሪያ ብሎ ስም። በአባቴ በኩል ወንድ አያቴ እንጨት ፋብሪካ የሚሰሩ ወዛደር፣ ሴት አያቴ ከወጨጫ ጦስኝ ከደን እያጨዱ ዘነበ ወርቅና ቀራኒዮ ጉልት የሚቀመጡ ነበሩ።
በአያቴ ስም ሊያበሽቁኝ ከቃጡ ወይም ካደረጉት የእናቴ አባት ሌላው አያቴ የታወቁ ሰው ነበሩ ምናምን ብዬ የተተረተረላቸውን ወይም የተወራላቸውን የማምነውንና የማላምነውን ጀብዱ እዘከዝካለሁ። የገደሉትን የአንበሳና የዝሆን ብዛት፣ በሰይፍ ስንቴ የባዴ አንገት እንደቀሉ ምናምን። በዚህ ዘመን ደግሞ ቢያንስ በአፍ አርበኛነት እንደ ኩል ነገር ስለተቆጠረ ትንሽ ውሸት ቀማምሜ አድማጮቼ ብዙ ታሪክ የማያውቁ መሆናቸውን ጠቅሼ give አደርጋቸዋለሁ። ግን ደግሞ ጉራዬን ሰምተው በዚህም ጉራዬ መታመኔን ዘንግቼ በሆነ አጋጣሚ ድምፃችሁን ከፍ አድርጋችሁ ስም ከነአያት ተናገሩ ሲባል ልቦናዬ መውጫ ቀዳዳ ፍለጋ ይባዝናል። እስኪ በሩን ባትችሉ መስኮቱን ትንሽ ክፍት አድርጉልኝ፣ የወንድ በር እንደሚሉት እናላችሁ። በአያቶቼ በኩል እንደታጠበ ጨርቅ ብጠመዘዝ የሚወጣኝ ጦስኝና ሰጋቱራ ነው። በእናቴ በኩል ደግሞ ብጠመዘዝ የሚፈሰኝ ቁሊነትና ምንም ነው። በአባቴ በኩል ብጠመዘዝ ምን እንደሚወጣኝ ለማማ እየቀለድኩ ስነግራት
ይሄ ያስጠጣል
ትላለች። ግን አትጠጣም።
አባትሽን ካወቅኩ ወዲህ ይችን ያህል አልቀመስኩም
ትልና ብርጭቆ አንስታ ውሃ ወለል ላይ ጠብ ታደርጋለች። የሚገርመኝ የመሐላዋ ቄንጥ ሳይሆን ይህን መግለጫዋን በምታደርግበት ቀን ሰዓትና ደቂቃ ሁልጊዜ ውሃ የተሾመ ብርጭቆ አጠገቧ አለ። ልክ ያን ቀን እንደዛ መናገሯ እንደማይቀር አስባ ቀደም ብላ ጎኗ ያስቀመጠችው ይመስላል። አባቴ ስታዲየም መሄድ፣ ብዙ ፍራፍሬ መብላት፣ ብዙ ሰላጣ ያውም ጥሬውን መቆርጠም፣ መቆርጠም ያልኩት ይህን አረንጓዴ ሲያጋፍፍ 5 ሜትር ርቄ ሙዚቃ እስከ መጨረሻው ከፍቼ እንኳን ስለምሰማው ነው። አንድ ብቸኛ ናሽናል ጂኦግራፊ መጽሔት፣ ብቸኛ ስል የምር አንድ ማለቴ ነው፣ ማንበብና በተለይ እንጀራ በጎመን ወጥ መብላት ይወድ ነበር። ሁልጊዜ ድፍን እንጀራ ዘርግቶ መሀል ላይ አዘፋዘፉ የኮረብታ ቅርጥ ያለው ትንሽ ከረሱት በረቀቀ ፊዚክስ እንደ ባቢሌ ድንጋይ በሽኮኮ የቆመ በሽሮ ትከሻ የዳበረ ወፍራም የጎመን ወጥ ይቀርብለታል። ጥርሶቹ ፍንጭት ውስጥ ከሰዓትና ማታ በበርበሬ የቀላ የእንጀራ ደለልና ቆስጣ አይጠፋም። ጥርሱ እንደ ኩታ ቢሆን አረንጓዴና ቀይ ጥለት አፉ ውስጥ ያሸመነ ይመስላል። በኩራት እንደሚያወራው ከ18 ዓመቱ ጀምሮ የጊዮርጊስ እግር ኳስ ቡድን ደጋፊ ነው። ያለ ጊዮርጊስ ስታዲየም አያምርም ይላል። ውሸቱን ነው። የምር የሚወደው አምባጓሮ ለመቆስቆስ የሚያመቸውን ቡድን ነው። አንዱን ቡድን እያሞጋገሰ ግን ሁሉንም ይተርባል። አንዱን የሚያሞጋግሰው ሌላውን መተረቡ እንዲያምርለት ነው። ምን እንደው የሚያስመርር ነገር፣ ኳስ ድሮ ቀረ፣ ደርግ ስፖርቱን ገሎት ሄደ ይላል። እንዴት ነው ስፖርት የሚገደለው? ሜዳው በቦምብ ይመታል ወይስ ሱቆች ኳስ አትሽጡ ይባላሉ? ምናልባት አላየውምና ደርግ ኳሱን ጠፍጣፋ ወይም rectangle አድርጎት ሊሆን ይችላል። እንዴት ነው ሳን ጆርጅ የአገሪቱ እግር ኳስ ባህል subset ንዑስ ክፍል አይደለም እንዴ? Subset ያልኩት ልዘንጥባችሁ ነው። ልጅ እያለሁ ቅዳሜና እሁድ፣ ዛሬ ሳሰላው ነው፣ አባቴ 7 ሰዓት አካባቢ ምሳውን በልቶ ከቤት ይወጣና ማታ ሊጨልም ሲል ይመለሳል። ቁጭ ብዬ ቡና የሚጋቱ የሰፈር ሴቶችን ወሬ ሳዳምጥ፣ መረጃ ስሰበስብ፣ የእንስትነት ቄንጥ ስማር ከተቀመጥኩበት ሳልነሳ ቁና ቁና እየተነፈሰ ይገባል። በዛ ሰዓት ከየት እንደመጣ ማንም ስለሚያውቅ ቡና አንቃራሪዎች
አይደክምህም እንደው እዛ ስትደርቅ
ይሉታል። ቡና በጦስኝና በጨው እንድሰጠው ይጠይቀኝና ቡጢ ባዛለው ጸጉራም ግራ እጁ እየተቀበለ ስታዲየም ዛሬ ዘፈነው ይላል።
ምን ዘፈን፣ ያ የፈረደበትን ጌርሳሞት ጌርሳና
ብለው ይስቁበታል። ቂል ሁሉ ይልና ራሱ በሳቅ ይፈርሳል። ስሜን የቀዳው ከዚህ ዘፈን አዝማች ይሆን እንዴ? ለመሆኑ አሮጌ መጽሔት፣ ኳስ፣ መደባደብ፣ አተር ሽሮና ቆስጣ ምን ያገናኛቸዋል? ኮላሴ ይሄ ነው። አባቴ ግዙፍ ሰው ነው። ቁመቱ 2 ሜትር ይሆናል። ፊቱ በጺም የተሸፈነ ነው። ስለዚህ በየቀኑ ይላጫል። በገጠር ስራው መንገድ ላይ እያለ ከሚፈልገው በላይ ያደገ ከመሰለው መኪናውን አቁሞ ወንዝ ዳር ይላጫል። ይህን ሲያወራ በኩራት ነው። ቅንድቡ ከግንባሩ ወደ ዓይኑ ውስጥ ለመውደቅ የሚጥር ይመስላል። እንዲህ ስል የምሬን ነው። ሰዎች ሲያዩት የተጋነነ ወንድነት ይሆንባቸዋል። ሰፊ አፉን ለወሬ ሲከፍት በፍርሃት ብቻ ያለ ክርክር የተናገረውን ነገር ሴቱም ወንዱም ያምኑታል። የግንባሩ ጠባብነት፣ የጥርሶቹ ትልልቅ መሆንና እነዚህ ጥርሶቹ የተንጠለጠሉበት ድዱ ቅላት እንደዛ ያሰኛል። ሁልጊዜ ክራባት ስለሚያደርግ አይታይም እንጂ ደረቱ በሙሉ እስከ አለብላቢቱ ድረስ በጸጉር የተሸፈነ ነው። ሆዱ ሁሉ ጸጉር ነው። ማለቴ ቆዳው አይታይም። እጆቹ ከመዳፉና ከጣቶቹ አንጓ በስተቀር በጸጉር የተሸፈኑ ናቸው። በግራ በኩል ስስ ከንፈሮቹ ላይ እሱ እንደሚለው ሲወለድ ጀምሮ አብረውት የተወለዱ 3 የጠባሳ መስመሮች አሉ። አንገቱ አጭርና ሰፊ ነው። ሲራመድ ፈጠን ጎበጥ ይላል። አንዳንዴ ከመፍጠኑ የተነሳ የሆነ ቦታ ከባድ ቀጠሮ ያለበት ይመስላል። የሚሄደው ግን ስታዲየም ነው። የማይፈልጋቸው ሰዎች ሲቀርቡኝ በቁመናው ብቻ ሳይሆን ከቁመናው በሚጣረስ ቀጫጫ ድምፅ ሲናገራቸው ለአፍታ ቆሙበት ፈዘው ይቀራሉ። ሁለቱን ነገሮች ማስታረቅ ጊዜ ይወስድባቸዋል። የአባቴን ሁለመና ስለለመድኩት አልሸሸውም፣ አልጠላውም፣ አላፍርበትም። የአባቴ ውበት ግርማው ነው። አጠገቡ ስሆን ሞቅ ያለ ተራራ ያስታውሰኛል። ተራራ እንዴት ነው ሞቅ የሚለው አትበሉኝ፣ ግን እንደዛ ነው። በሰው በሰው ወሬ እንደሚደርሰን አባቴ ለቁጥር ለሚያታክት ጊዜ ተደባድቧል። ኳስ አይቶ ቤት ተመልሶ ሲመጣ እወደዋለሁ የሚለው ቡድን መሸነፉን በለምቦጩ አወዳደቅ እንጠረጥራለን። ባይነግረንም እንደተደባደበ ይገባናል። ያን ቀን ማንም ምንም ሳያናግረው ማንም እንዳያናግረኝ ሁላችሁም ዞር በሉልኝ ይላል። ማማ አሰማውም። ጎኑ ተቀምጣ እንደ ልጅ ታባብለዋለች። ሺ ቢያጠፋ ማማ በማቆላመጥ የኔ ጌታ ደሞ ምን አደረክ ትለዋለች። ሲበዛባት ታኮርፈዋለች። አኩርፋ መኝታ ቤት ገብታ ትዘጋለች። ማኩረፏን እንዲያይባት ወይም እንዲያውቅባት አትፈልግም። አይገርምም? ማኩረፌን የማኮርፈው ሰው ካላየ ለምን አኮርፋለሁ? አባቴ ወላጄ ብቻ ሳይሆን የቤታችን የፖለቲካ ጉዳይ ኃላፊ፣ የውጭ ጉዳይ ሚኒስትር፣ የባህል ሚኒስትርና ያው የማይቀረው የስድብና የጥፊ ሚኒስትር ነው። ሹመት በደራረቡ በአገሩ መሪዎች ሲያላግጥ ሳቄ ይመጣል። ግን ከቅርብ ጊዜ ወዲህ አደገች ብሎ ከጎረምሶች እንዳልቀርብ የሚያደርገው ተንኮል ሰላም እየነሳኝ በመሃላችን የመቃቃር አጥር እየቆመ ነው። ቢሆንም ጌርሲ ሲለኝ እንደ ሞሳነት ጊዜ ሂደሽ እቀፊው እቀፊው ይለኛል። በጸጉር የሞቀና የሚመች ገላው ላይ መጠምጠም ያምረኛል። ከቤቴ ተነስቼ የክረምት ጎርፍና የበጋ ንፋስ የበጣጠሳት ቀጫጫ አስፋልት መንገድ ለመግባት አንድ 30 ሜትር መጓዝ አለብኝ። ይቺን ጎዳና ዘልቄ ብቅ ስል ሁልጊዜ የሚያጋጥመኝ ሱቅ በረንዳ ላይና የቦይ ድልድይ ላይ የተከማቸ ሐሩር እንደጠበሰው ቡቺ ምላሱን እስከ ደረቱ የጎለጎለ የጎረምሳ ስብስብ ነው። ይታያችሁ፣ እንደ በጋ በሚሰራው ማንነቱ በጠፋው ክረምት እኔን የ16 ዓመት ልጅ ለማባለግ ወጠጤዎች እንደ ወናፍ እያበጡ እየተነፈሱ ተደርድረው ሲጠብቁኝ፣ ያውም ተኳኩለው በጠባብ ኬኔተራ ትከሻቸውን አስፍተው የክንዳቸውን ጠባሳና ንቅሳት እያሳዩኝ የሚሰፍ ላባቸውን እየጠረጉ በሲኪኒ ሱሪ ቆለጣቸውን አሳብጠው ነገረ ስራቸውን ጠልቼው አይደለም። አለ አይደለ ድንገት ስዘጋቸው ወይም የዘጋዋቸው ከመሰላቸው ጌርሳ ባሪያው ብለው ስሜን ጮክ ብለው መጥራት የለባቸውም ማለቴ ነው። እንዲህ ነው። ለእነሱ ጨዋታ ሊመስል ይችላል፣ ለእኔ ግን ደይን ነው። ለነገር እንጂ የአባቴን ስም ምን አዘለላቸው? ዘላይ ሁሉ በስድስት ስምንት አይኖቻቸው ጥቅሻና ሳቅ እየተቀባበሉ ቀኙ ለቀኙ አይናቸው፣ ግራው ለግራው አይናቸው፣ ግራው ለቀኙ አይናቸው፣ ቀኙ ለግራው አይናቸው ከባድ የአይን ጉባኤ ሰላም ይሉኛል። ይህም ደስ ይለኛል በልቦናዬ። ራሴን ጨዋ እነሱን ስድ ለማድረግ ግን የጎረምሶች አንጎል ከበሰለ ሙዝ ነው እንዴ የተሰራው በማርያም እላለሁ ለምሰማኝ ወዳጄ። አልበዛም እንዴ ብልም ደስ ባለው ልቦናዬ ሌላ ገጽ የግብዝነት የኪነ ጥበብ ጥልቅ ከሃዲ ነው ካሰኘኝም አገር በፖለቲካ ስትታመስ አንጎል እንዲህ በሴሰን ይበላሻል እንዴ እላለሁ። ይቺ ሁለተኛዋ ውስጧ ባዶ ወግ ቢሆንም ቁም ነገር የመምሰል ጉልበት አላት። ማጣጣል የምፈልገውን ጉዳይ ሁሉ ከአገር ፖለቲካ በማያያዝ የረባ ጉዳይ ማድረጌ ይሰራል። ታዲያ አንድ ሞጥሟጣ የወረዳዬ ዜጎች እንደሚሉት ውሸት በርትታ ቤተ መንግሥት ከመድረሷ በፊት push-up ሰርታ ጠብድ ላይ የምትነሳው ከሰፈራችን ነው። ለምን አይገናኙም? ሰፈርና ዙፋን አይገናኙም ማን አለ? ይሄው በሚሆነውና በማይሆነው ትንሽ ዙሮብኝ ጎረምሶቹ ዳር ዳር እንደ ንብ አዟሪት ብሰራ ማለት እንደነሱ ብጠጋ ማነህ ተሳሳትሽ የምትለኝ ባለ ተራ ያስጠምድህ በኩታራ እንደኔ ያንጠልጥልህ ተራራ ከዓይኔ አርቆ ይመልስህ ጎተራ ጥራጥሬነት አያጣህምና ብትከራከረኝ ምን ልበልህ ጋሼ፣ ምን ልበልህ? ያው የኮረዳ እርግማኔ ይከተልህ። ብትሰማኝም ባሰማኝም ቢደርስም ባይደርስም እንካ ከልቤ የወጣ እርግማን። ጥያቄ አለኝ ግን ገላዬ ገና ከምጣድ እንደወጣ ህብስት ነው ሲያተኩስብኝ ወደ ማንና ወደ የት ልወርውረው? ተቀምጬ የተነሳውበት ኩርሲ እሳት እንደላሰው ሁሉ ሲፋጅ ምን ላድርገው? እውነት እውነት እልሃለሁ አትፍረድ። ገና የስምንተኛ ሚኒስትሪ አልፌ ዘጠነኛ ስገባ ነው ለታቦት ማደሪያ ወጠጤ የተከሰትኩለት። የብሔራዊ ፈተና ውጤት በምጠብቅበት ክረምት አረማመዴ አልተለወጠ፣ አለባበሴ አልተለወጠ። ያን ዕለት ከቦኝ የነበረው መጋረጃ ተገለጠና አፍጠው የሚያዩኝን አየው። ምን ተፈጠረ? ትንሽ ልዘርዝር።